ወደ እንግዳችን እናልፋለን። ባሳለፍነው ወር በጣም በርካታ ተመልካቾች በተለይ እረፍት ላይ ነበርኩኝ። ከዛ ደግሞ ሀዘን አጋጠመኝ። የተለያዩ ጥያቄዎችን ስጠይቁ ነበር። የምትሰሟቸውን ነገሮች እንዳጣራላችሁ እኔም አብሬ ነው የምሰማው። እስኪ ወደዚህ ጋበዝ አረጋታለሁ። ከአሁን በፊት የሰይፉ በኢቢኤስ እንግዳ ነበረች። የሻለ ወርቁን ሞቅ አድርጋችሁ ተቀበሉኝ እስኪ።
እናመሰግናለን።
ለየሻለ እንዴት ነው አቀባበል? አቀባበል ሳስቷል በጣም። ሰላም ነው?
እንዴት ነው?
ሰላም ነሽ ወይ?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
አዎ፣ እንደገና ተያየን።
ናአንቱ
ናንቱ
ናንቱ አንድ ወር አልነበርኩም። ከዛ በኋላ ሀዘን አጋጠመኝ። በኋላ ላይ ተመልካቾች የደወሉና አጣራልን አሉኝ። የምሰማው ነገር እውነት ነው ወይ በያት።
ኤቱማ።
አዎን እውነት ነው።
እውነት ነው። ምኑ?
ያው
ያው አጋጣሚ ሻራቲሲ ደስ
አጋጣሚ ያው ጽንስ ሆዴ ውስጥ አለ። አረገዝኩኝ።
አረገሽ። አሁን እርጉዝ ነሽ? የስንት ወር እርጉዝ ነሽ? የስንት ወር?
ቸሹ አግና ባጋ 5 ወር ተኩል።
ይቸሹ
5 ወር። አዎ። እኔ ጋር ስትመጪ እርጉዝ ነበርሽ ያኔ?
ታኮ ይሄ ወደ ነይ ወደ ሻራ ውተዲ ውሎ እንደ
አይ የለም።
ከዛ በኋላ ነው።
የለም።
ከዛ በኋላ ኦ አባቱ ማን ነው?
አጋጣሚስ
ድንገት ነው የተከሰተብኝ። አጋጣሚ እናንተ ጋር ባለፈው በመጣሁት promise የገባው ነገር ምንድነው ለመማር ነበር። ከዚህ ትምህርቴን ለመቀጠል ነበር የሄድኩትና አጋጣሚ ብዙም ሳላስበው ነው የተከሰተብኝ።
ስለዚህ የልጅ እናት ለመሆን እየተዘጋጀሽ ነው።
አጋጣሚ
አጋጣሚ ያው ክስተቱ እስከተከሰተ ድረስ በመሀል ላይ ብዙ ነገሮችን ሰዎች እያሉኝ ነበርና በዛ ውስጥ አዝኜ ነበር። አሁን ላይ ግን እግዚአብሔር የሰጠው ጸጋም ስለሆነ ውስጤን አሳምኜ ተቀብዬ በዚህን ሰዓት ባለሁበት ደስተኛ ነኝ ያለች።
እርግዝና እንዴት ነው? አላስቸገረሽም ወይ?
አሁን በፊት ከነበረኝ ባህሪ መሀል ላይ የምግብ ስሜትን መቀነስ፣ ማስጠላት ምናምን መሀል ላይ አዲስ ስሜት ፈጥሮብኝ ነበር። ግን ጽንስ መሆኑን አላወቅኩኝም። ከተመረመርኩኝ በኋላ ነው ጽንሴ ሆዴ ውስጥ እንዳለ ያወቅኩት።
የፍቅር ጓደኛ ነበረሽ ወይ?
የለም።
ከፍቅር ጓደኛሽ አይደለም ያረገሽው ማለት ነው?
ጋይትስ
አጋጣሚ የፍቅር ጓደኛ አይደለም። ነገር ግን ድርጊቱ ለእንደዚህ አይነት ነገር ይዳርገኛል ብዬ ያንን ሳደርግ አላሰብኩትም።
ካሁን በፊት የፍቅር ጓደኛ እንደሌለሽ ነግረሽ ነበረ እና አረገዘች ሲባል የደነገጥኩትም ለዛ ነው። ስለዚህ አጋጣሚ የተከሰተ ነው ሊባል ይችላል። አጋጣሚ ነው።
አጋጣሚ።
የልጅሽ አባት ማርገዝሽን ሲሰማ ምን አለ?
ያው ማርገዜን ሲሰማ ከዚህ በፊት እንደዋወል ነበር። ስልኩንም ዘግቷል። አካባቢ ላይ ነበርና ከአካባቢም ተሰውሯል። አሁን ባለበት ያው ሰዎቹ እሱ እንዳስረገዘ ሁሉም ሲያወሩ ስለሰማ ከዛን ጊዜ ጀምሮ አግኝቼው አላቅም፣ አካባቢ ላይ የለም ያለች።
በማፈላለግ እናግዝሽ ወይ?
አሁን ባለውበት እኔ ያለሁበትን ህይወት ከዚህ በፊትም እናንተ እንደምታውቁት ነው። ስለዚህ እሱን ወደ ማፈላለጉ እሱን ከመፈለጉ ከመሄድ አሁን ባለውበት የእናንተ እገዛ ወይም እርዳታችሁ ያስፈልገኛል። በዚህ ነገር ላይ ብቻ ትሪት እንድታደርጉኝ እፈልጋለሁ።
የእሱን ነገር እንርሳው። ሐኪሞች ጽንሱን እየተከታተሉት ነው ወይስ ሐኪም ቤት ሄድሽ ወይ ካረገዝሽ በኋላ? በይልኝ እስኪ።
ባስ።
አዎ ሄጃለሁ።
ወንድ ነው ሴት ነው? ጾታው ታውቋል?
ሴት።
ሴት። ኦ ሴት ነች። በጣም ያው ልጅ በየትኛውም ጾታ ቢወለድ ጤናማ ይሁን እንጂ ደስ ይላል። ሴት ግን ይዛ የምትመጣው በረከት አለ ይባላል። ጥሩ ነገር ይዛ ልትመጣ ትችላለችና በሰላም እንድትገላገይ እመኝልሻለሁ። በሰላም ተገላገይ፣ ልጅሽን እቀፊ። እሺ፣ የኔ ጸሎት እሱ ነው።
እሺ በቃ
ይሄ ነገር ያው እናንተም እንደምታዩት ባለውበት እንትን እኔ ሁላችሁም እንደምታውቁኝ ያለውበት ሁኔታ እጅግ ከባድ ነውና ይሄ ነገር በሰላም ወልጄ አይኑን እስካይ ድረስ የሁላችሁም ጸሎታችሁ አይለየኝ እላለሁ።
አይኗን እስካይ ድረስ ኦ በጸሎት አስቡኝ እያለቻችሁ ነው።
አዎ።
በእድሜ በቁመት በጣም ትንሿ ኢትዮጵያዊት በሚል ባለፈው ኢትዮጵያዊ ድንቃ ድንቅ ላይ የኢትዮጵያን ጊነስ ይዛለች በቁመት። ከዛ አንጻር ደግሞ ከቃለ መጠይቁ በኋላ ማርገዟ ሲሰማ ይሄ ነገር የሕክምና ጉዳይም አለው፣ ምናልባት የጤና ችግር አሁን ከወሊድ ጋር በተገናኘ ምናልባት የቁመቷ ማጠር ሊያመጣባት የሚችል ችግር ካለ ምን ማድረግ ምን አለማድረግ አለባት በሚለው ጉዳይ ላይ የሕክምና ሰው እዚህ ጋር በዛ አድርጌ ባወራሽ ትፈቅጃለሽ ወይ በይልኝ እስኪ።
Paqqadays tana paqqadays.
እፈቅዳለሁ።
እስኪ ወደዚህ ጋበዝ አደርጋችኋለሁ። በነገራችን ላይ የኢትዮጵያ ዝነኞችን የአብዛኞቹን ልጆች ያዋለዱ ዶክተር ናቸው። የማን የማንን በጣም በርካቶች ናቸው። የ celebrity ዶክተር ናቸው ሊባሉ ይችላሉ። ብዙ ኢትዮጵያውያን ዝነኞች በተለይ ያረገዙ እሳቸው ጋር በመሄድ በመውለድ ይታወቃሉ። ወደዚህ ጋበዝ አደርጋችኋለሁ። የሴማ የእናቶችና የህፃናት ክሊኒክ ባለቤት ናቸው። ዶክተር ሰለሞንን ሞቅ አድርጋችሁ ተቀበሉኝ። ዶክተር ሰለሞን ወደ መድረኩ። ዶክተር ሰለሞን እንዴት ነህ?
ደህና ነን፣ ሁሉ ሰላም፣
ሰላም ነህ? አንተ ጋር መቼም መጥቶ ያልወለደ ብዙ ዝነኞች ይመጣሉ አንተ ጋር እና ምንድን ነው ምክንያቱ? የተለየ ነገር አለ?
ምንም የተለየ ነገር የለም።
የአጋጣሚ ነገር ነው?
የአጋጣሚ ነገር ነው።
ስም መጥቀስ እንግዲህ ይከብዳል፣ ግን በጣም በርካቶች አንተ ጋር እንደወለዱ ስለማቅ ነው በግል። ቅናሽ ነው ወይስ እንዴት ነው?
አንተ ተናገር እንግዲህ።
የኔንም ሶስቱን ልጆቼን ያዋለደ ዶክተር ነው ዶክተር ሰለሞን። አመስግኑልኝ በዚህ አጋጣሚ በጣም። እኔ እንኳን በማይታወቁት ዘርፍ ነው በሚታወቁት ሳይሆን። ዶክተር ሰለሞን እህታችን ያው እንግዲህ የ4 የ5 ወር ጽንስ በሆዷ እንዳለ ቅድም 4 ወር 5 ወር
አይ አምስት
አምስት ተኩል።
5 ወር 5 ወር አዎ እየነገረች ነበረ።
ተኩል።
ምናልባት ምን ማድረግ ምን አለማድረግ አለባት። እንግዲህ በሰለጠነው ዓለም እኔም በማቀው በየወሩ እየመጡ እናቶች የጽንስ ክትትል ያደርጋሉ። እሱ ያለችው ገጠር ነው። ከገጠርም ደግሞ በጣም ብዙ ቴክኖሎጂ ያልገባበት ቦታ ነው ያለችው። የችግር ህይወት እንደምትገፋም ስለማቅ ነው በግልና ምን ማድረግ ምን አለማድረግ አለባት?
አይ በጣም ጥሩ። እንግዲህ መጀመሪያ እንኳን ደስ አለሽ ማለት እፈልጋለሁ።
እንኳን ደስ አለሽ።
አሹፋይተሳ ጌስ ዶክተር
እርግዝና ያው ተፈጥሯዊ ነው፣ ስጦታ ነው፣ ትልቅ ነገር ነው እና በጣም ጥሩ ነው። ነገር ግን ያው በእርግዝና ሂደት ውስጥ ያው የእናት ጤንነት በጣም አስፈላጊ ነገር ነው። በተለይ ደግሞ እንደዚህ አካላዊ የሆኑ ችግሮች የሚታዩ በሚመስሉበት ጊዜ እንደ ክብደት፣ ቁመት የመሳሰሉት ነገሮች ሲመጡ የተወሰነ ችግሮች ሊኖሩ ይችላሉ። ሁሉም በቁመት አጠር ያሉ እናቶች ችግር ያጋጥማቸዋል ማለት ሳይሆን ከሌሎች እናቶች በተወሰነ ደረጃ የሚጨምሩ ችግሮች አሉ።
በቁመት አጠር ያሉ
በቁመት አጠር ያሉ እንግዲህ አሁን ይሄ ሳይ የመጀመሪያ ጊዜ ነው እንደዚህ አጭር እናት ሆና ሳይ፣ ነገር ግን አጭር እናቶች ይኖራሉ። እንግዲህ የሆነ specific የሆነ ቁመት level የለም። አንድ እናት በዚህ ቁመት ላይ normal ትወልዳለች አትወልድም፣ ወይም ታረግዛለች አታረግዝም የሚል ነገር የለም። ይሄ ተፈጥሯዊ ነገር ነው፣ ለሁሉም እናቶች የተሰጠ ነው። ስለዚህ አጠር ያሉ እናቶችን አዋልደን እናውቃለን። ግን እንደ ኤሽላይ የሚሆን አይነት እንደ ኤሻሌ የሚሆን አይነት አይደለም ለማለት እችላለሁ።
እንዳይሻሌ
አንተ ረጅም ዓመት የማዋለድ ልምድ አለህና የሻለችን ስታያት ምን ሊያጋጥማት ይችላል? ሊያጋጥማት የሚችል ነገር ካለ ለምሳሌ ከቁመቷ ጋር በተገናኘ እንዴትስ ያን ሊያጋጥማት የሚችለውን ነገር እንዳያጋጥማት ማድረግ ትችላለች ነው?
እንግዲህ የተወሰኑ ችግሮች ሊያጋጥሙ ይችላሉ። እኔ አንድ ካየሁት ነገር አለ። ከቁመቷም ተጨማሪ እርግዝና በአጋጣሚ የመፈጠሩ እና ሳታስበው የመፈጠሩ፣ በዚህ ላይ ደግሞ ድጋፍ ያለው ስለማይመስል ገጠር መኖሯ፣ እነዚህ የበለጠ risk ናቸው ብዬ አስባለሁኝ። ምክንያቱም የሕክምና ክትትል በሌለበት አካባቢ ከሆነ ያለችው ከበድ ያለ ችግር ሊያጋጥማት ይችላል። የሕክምና ክትትል ያስፈልጋል ማለት ነው። የቤተሰብም ቢሆን ቢቻል ደግሞ ባለቤቷ ኖሮ አብሯት የሚደግፋት ቢሆን ኖሮ ይሄ ትልቅ ስነልቦናዊ ጫናዎችን ያስወግድላታል እና ያኛው እሱኛው ትኩረት የበለጠ ጥሩ ይሆናል። ከዛ በተረፈ ግን ቁመት በማጠሩ ምክንያት የሚመጡ ችግሮች ይኖራሉ። በተለይ በእርግዝና ጊዜ አሁን እርግዝናው እያደገ ሲሄድ ከማየው ከሰውነቷ structure አኳያ ሰውነቷ ሆዷ አካባቢ የተወሰነ የተስተካከለ ነገር ሆኖ የእጆቿ የእግሮቿ ማጠር አለ። ስለዚህ እርግዝናው በጥሩ ሁኔታ እያደገ የመሄድ እድል አለው። ያድጋል፣ ምንም ችግር አይኖረው። ግን በምትደርስበት ጊዜ የአቀማመጥ ችግር ሊኖረው ይችላል። በተወሰነ ደረጃ ደግሞ የምግብ አመጋገብ ችግር ካለ የልጁ ክብደት የማነስ ነገር ሊኖር ይችላል። ከዚህም በተጨማሪ ያለ ጊዜው ምጥ የመምጣት እድል ሊኖር ይችላል። በምትወልድበት ጊዜ ሐኪም አጠገቧ ከሌለ አወላለድ ከባድ ይሆናል። በመሳሪያ የመውለድ፣ በምጥ ለመውለድ በሚደረገው ጥረት ልጅ አልወጣ ብሎ 2 ቀን 3 ቀን እንግዲህ በገጠር ውስጥ በምንሰራበት ጊዜ የሚያጋጥመን በጣም ከባድ ከባድ ችግሮች ይኖራሉና እንደዛ አይነት ሁኔታዎች ሊያጋጥማት አይገባም። በተወሰነ ደረጃ normal የሚወልዱ እናቶች በእሷም አጭር በሚባሉ ቁመት ላይ ያሉ እናቶች አላቸው፣ normal ይወልዳሉ። ነገር ግን በሕክምና ተቋም ሆኖ ችግር በሚኖርበት ጊዜ በኦፕሬሽን የመውለድ እድሉ አጋጣሚ በሚኖርበት ሆስፒታል ውስጥ መውለድ አለባት ብዬ አስባለሁ። እና ልጆች ከተወለዱ በኋላም በጣም ጥንቃቄ ያለው care ያለው ሕክምና ቦታ መሆን አለበት። ምክንያቱም ልጆቹ ወይ ክብደታቸው ያነሰ ሊሆን ይችላል፣ በምጥ ጊዜ የተጎዳ ልጅ ሊሆን ይችላል። ይህን ክትትል የሚያደርጉ ሐኪሞች መኖር አለባቸው እሷ ስትወልድ። እና የምመክረው ነገር ክትትል ያለበት ቦታ መሆን አለበት። ምክንያቱም ያው የመጀመሪያው የሐኪሙ ስራ የትኛዋ እናት ጤናማ የሆነ እርግዝና አላት፣ የትኛዋ ደግሞ high risk ናት ነው። ስለዚህ በእሷ በቁመቷ ብቻ high risk እርግዝና ውስጥ የምትመደብ ናት እና ደግሞ እርግዝናውም ከመጀመሪያውም ደግሞ ያው ሳይታሰብም በመምጣቱ ምክንያት ነው በመደበቁም በኋላ ላይ ነው እሷ እንደውም እፈልገዋለሁ ስትል ደስ ያለኝ point እሱ ነው። ስለዚህ አንዳንድ እርግዝናዎች ሳይፈለጉ ሲሆኑ ክትትል አይኖራቸውም፣ አመጋገባቸው ጥሩ አይሆንም። ይሄ ሁሉ ችግር ያመጣልና በጣም ድጋፍ ያስፈልጋታል።
ልጅሽን ለመቀበል እንዴት እየተዘጋጀሽ ነው? ምን ችግሮች አሉ? ምን ክፍተት አለ?
Pacay yo ha'i qassi ma ma giyobay uyiyobawukka qassi maayiyobaa hiixxiyobaa zin"iyobay keettaykka qa de'iyogee machcha'ettenna heerankka Xoossoo tana maadda gaada Xoossaa woossada coo de'ays.
የሰው ልጅ በህይወት ለመኖር አንደኛውና የመጀመሪያው መብላት አለበት፣ መጠጣት አለበት። ከዛን ደግሞ የተሻለ ቤት ኖሮት ነው መኖር የሚገባውና እኔ ከዚህ በፊቱም በተደጋጋሚ እንደነገርኩት ያለውበት ህይወት እጅግ በጣም አስቸጋሪ ህይወት ውስጥ ነው ያለሁት።
Hegaa baggan kase tana hagawu aattin akkamttiyankka taayyo biraa aybaa yeggidi tana koyrokka maaddidosona. Ha'ikka akkamttiya quxuriya immikkokka immana qassi kaseegan tana maaddisiya asay benan an doommidi maaddikkokka maadettana yaagada yootada taani pacay yo ha'i qassi ma ma giyobay uyiyobawukka qassi maayiyobaa hiixxiyobaa zin"iyobay keettaykka qa de'iyogee machcha'ettenna heerankka Xoossoo tana maadda gaada Xoossaa woossada coo de'ays.
መኖሪያ ቤት አይመቸኝም። ከምተኛው ከፍራሽ ጀምሮ ያሉ ነገሮቹ እጅግ በጣም ችግር ውስጥ ነው ያለሁት። ከዚህም አንጻር ነው በፊትም ድጋፍ ያደረጋችሁኝና አሁን ባለው ደግሞ እጅግ በጣም ከባዱ ነገር ውስጥ የገባሁት አሁን ዶክተር ሲያወራ ሰምታለችና እዚህ ጋር ባለው ነገር ላይ እውነት እንደሚባለው ምንም ነገር ምቹ አይደለም። ያ ቤቴ ያለበት እዛ አሁን እሷ ያለችበት ገጠር ከዳሞት ወይዴ ወረዳ ወደ ታች ቶራ ሰዴ በሚባል ቀበሌ ነውና እዛ ጋር ደግሞ እሷ የምትኖራት ቤት እጅግ በጣም እንትን የምትል ቤት ውስጥ ነው ያለችው እና እሱም ጭምር ለኔ ምንም ነገር ምቹ አይደለም።
Hegaa baggan kase tana hagawu aattin akkamttiyankka taayyo biraa aybaa yeggidi tana koyrokka maaddidosona. Ha'ikka akkamttiya quxuriya immikkokka immana qassi kaseegan tana maaddisiya asay benan an doommidi maaddikkokka maadettana yaagada yootada taani
በዚህ ነገር ላይ እንደገናም እናንተ እንድታግዙኝ ነው የኔ አመጣጥ።
የት መውለድ ትፈልጊያለሽ? እዛው የትውልድ ቀዬሽ ላይ ወይስ አዲስ አበባ?
Yelanawu Sooddo yelanawu koyays.
እዚህ ቢሆን ኖሮ እንግዲህ ዶክተር ሰለሞን ወይ እዛው ወላይታ ሄደም ቢሆን፣ ለነገሩ ወላይታ ጥሩ ጥሩ ዶክተሮች አሉ፣ ጥሩ ጥሩ የሕክምና ሰዎች አሉ።
አዎ
እየተከታተሉ ነው አይደል ያለሽበት ሁኔታ?
አው እዛ ጋር አጋጣሚ አንድ ዶክተር አዳነ የሚባል ታዋቂ ዶክተር ነው ወላይታ ላይ እና እሱ ባለፈው አይቶኛል።
Yaagidosona Pacay ayba diyakko attidi chigiree baawa yaagidosona.
አሁን ዶክተር እንደተናገረው ምንም አይነት ችግር የለውም ጽንስሽ ተብያለው እና አንዳንድ በአመጋገብ መስተካከል ያለባቸውን ነገሮች እሱም እንደዛው ተናግሮኛል።
ለልጅሽ ስም አወጣሽ ወይ?
He wode yelettiyode kessana gaada uttikke.
ስትወለድ ስያሜ ያወጣለሁ፣ አሁን አልሰጥም።
ኦ፣ ምናልባት አንዳንዴ ከልጅ አስቀድሞ ስም የሚያወጡ ሰዎች አሉና እንደዛ አስባ ይሆናል። ስም እንዳወጣልሽ ትፈልጊያለሽ?
Koyees.
አሁን እፈልጋለሁ አውጣልኝ ያለች።
የአባቱን ስም ንገሪኝና።
የአባቱን ስም አላወቅኩትም።
እዚህ አምጥተን ማቅረብሽ ወይም ደግሞ ታዋቂ መሆንሽ፣ መነጋገሪያ መሆንሽ ለእርግዝናሽ እንደ ምክንያት ሊቀመጥ ይችላል በይልኝ እስኪ።
እኔ ይሄንን እሱ ነው ብዬ አላስብም፣ ግን ብቻ እግዚአብሔር በራሱ ያደረገው ነገር ነው ብዬ ነው የማስበው።
በጊዜው የመጣ
አፈጣጠሩ የእግዚአብሔር እስከሆነ ድረስ እግዚአብሔር ለምን እንዳደረገ ያውቅበታልና እሱ ያደረገው ነገር ላይ ምንም ምለው ነገር የለኝም።
ስለ ቁመቱ የመጣ ጥያቄ ነው። አሁን የልጇ ቁመት ምን አይነት ሊሆን ይችላል ተብሎ ይጠበቃል? ማለት የልጇ ተፈጥሮ፣ የልጅ አባት የምትዩ ሰው ረዘም ያለ ነው?
Adussa.
ረጅም አሁን የልጇ አባት ረጅም ከሆነ እሷ አጠር ትላለች።
ረዥም ነው።
እንደው የልጇ ቁመት ምን ሊሆን ይችላል? ምናልባት ያ በራሱ አወላለዷ ላይ የሚያደርሰው የራሱ የሆነ ጥቅምና ጉዳት ካለው።
እንግዲህ አሁን የእሷ ችግር እርግዝናው ብቻ ሳይሆን የቁመቱ ጉዳይ ለምንድን ነው ይሄ የሆነው የሚለውን ራሱን የቻለ ሕክምና ይፈልጋል። ብዙ አይነት የቁመት ማጠር ችግሮች በብዙ በሽታዎች ምክንያት ሊመጡ ስለሚችሉ ወይም ደግሞ በዘር ምክንያት ይመጣሉ። አብዛኛዎቹ ግን የሚተላለፉ አይደሉም። ከእናት ወደ ልጅ የሚተላለፉ በጣም በጥቂቶች ናቸው የሚተላለፉት። የወላጆቿን እንኳን ብዙ አላወቅኩም። ነገር ግን ወላጆቿም ጤናማ የሆነ ቁመት፣ ጤናማ የሆነ የሰውነት አካላት ሊኖራቸው ይችላል። ስለዚህ የእሷ የብቻዋ ችግር ነው የሚሆነው ይሄ እና ጤናማ ልጅ ነው የምትወልደው። ክብደቱ ጥሩ የሆነ፣ ቁመቱ ምንም በእንደዚህ አይነት ጉዳይ ላይ ጉዳት የማይኖረው ልጅ የመውለድ እድሏ በጣም ከፍተኛ ነው።
ደስ ይላል።
ምክንያቱም በዘር የመተላለፍ እድሉ በጣም ትንሽ ስለሆነ ማለት ነው።
እኔ አውቀዋለሁ እንግዲህ ወልጄ ሲወለድ የእናት ጡት የመፈለግ ነገር አለ። ከዛ አንጻር ምን ሊያጋጥማት ይችላል? ምናልባት በሌሎች እገዛ ለምሳሌ ከሷ የእናት ጡት ማግኘት ካልቻለች ጽንሷ ሌሎች ወተቶችን፣ የፋብሪካ ወተቶችን የመጠቀም እድሏ እስከምን ድረስ ነው?
እንግዲህ አሁን ይሄ ክትትሉ እዚህ ላይ ነው የሚያስፈልገው። አሁን በአመጋገብ ጥሩ አመጋገብ ሁኔታ እስከምትወልድ ድረስ ያስፈልጋታል። ጥሩ ክብደት መጨመር መቻል አለባት። እነዚህ ነገሮች ከወለደች በኋላም ለማጥባትም ይሁን ለእነዚህ አይነት ዝግጅቶች ከአሁኑ መዘጋጀት ስላለባት ነው ክትትሉ የሚያስፈልገው። ስለዚህ አጥብታ የምትወልድበት ነገር ይኖራል ብዬ ነው የምጠብቀው። ያ ባይሆንም ግን እንዳልከው ተጨማሪ ነገሮችን ማድረግ ይቻላል። ሁልጊዜም ግን የሚመከረው ያው ወተት ነው።
የእናት ጡት ለማጥባት ምን ያህል ዝግጁ ነሽ በይልኝ እስኪ።
ጡቴ እስካለ ድረስ አጥብቼው አሳድጋታለሁ እንጂ ጡት አለኝ አይደል የምን ችግር አለው እያለች።
እንግዲህ አይዞሽ፣ እዚህ ብትወልጂ ኖሮ ሙሉ ክትትሉን ሴማህ የእናቶችና የህፃናት ክሊኒክ ያንቺን የወሊድ ክትትል ለማድረግ በነፃ ዝግጁ ነበሩ። ግን እስከምትሄጂም ድረስ ይህ ክትትል በነፃ ከሴማ ታገኛለች። ለዶክተር ምስጋና አቅርቡ መጀመሪያ። እንግዲህ እህታችን እግዚአብሔር ሰጠኝ ስጦታ አርግዣለሁ። ስለዚህ ያለሁበት ሁኔታ በጣም አስቸጋሪ ነው። በኢትዮጵያ ታሪክ እንግዲህ ከሷ ያነሰ አጭር ሴት የለም። በዚህ አስጠርታናለች። ከዛ አንጻር ግን ደግሞ አሁን ያለችበት ሁኔታ እርዳታ እገዛ የሚያስፈልገው ነው። አፍሪ ኸርባል የሰይፉ በኢቢኤስ ተባባሪ ነው። የ50 ሺህ ብር ስጦታ አበርክቶልሻል። ፍራሽ መግዣ ሊሆን ይችላል፣ ለብዙ ነገሮች። እሺ፣ አፍሪ ኸርባልን ከልብ አመሰግናለሁ። ሌሎችም እሷን ለማገዝ የምትፈልጉ ባንክ አካውንቷ አለ፣ ይሄው ስልኳ አለ። እየደወላችሁ ማርያም በሽልም ታውጣሽ ማለት ይቻላል አይደለ? አዎ። አስቀድመው ግን እህታችንን አግዘው የልጅ እናት ለማድረግ ለሚተባበሩ የሰይፉ በኢቢኤስ ተመልካቾች በአጠቃላይ ግን ምስጋና አቀርባለሁ። ከልብ ነው የማመሰግነው። እንግዲህ ስለሆንሽ ከልብ ነው የማመሰግነው። ወደፊት ደግሞ ከልጅሽ ጋር መጥተሽ እንዲሁ የልባችንን እናወራለን። እሺ፣ አይዞሽ። አመስግኑልኝ እባካችሁ። ቅኒት ባንድ እስኪ እንሸኛት። ደስ ዳንስ እኮ ትወጃለሽ አይደለ? አ አ አ
አይወል።
አ የእሷ ነው።
የራሷ።
አይዞሽ እሺ።
አይገርምም?
ሰይፉ በኢቢኤስ ከተከታዩ መልእክት በኋላ ይመለሳል። ና ና።